ሰላም፣ እንዴት ናችሁ? ዳግማዊ አባተ ነኝ። እንኳን ወደ 76ኛው tutorial በሰላም መጣችሁ። አሁን የምናይ የእንትን ነው፣ ይሄ person class አለን። እዚህ ጋር define exercise ነው የምንሰራ። Define class person with members name አለው፣ salary፣ age እንዲሁም ደግሞ member method ኦችም አሉ። Member data ዎች ብቻ አይደለም። Define child class instructor with members name አለው፣ age አለው፣ salary አለው፣ academic rank አለው፣ እንዲሁም ደግሞ member methods አለው። Input value ዎቹ using input from keyboard፣ scanner the option፣ what for n number of objects፣ ለ n number of objects ከሆነ በሚቀጥለው እንሰራለን። ዛሬ ከ user ኡ ተቀብለን በ scanner አማካኝነት እንሰራለን ማለት ነው። ስለዚህ instructor የሚባለው class ማንን inherit ያደርጋል? Person። Person inherit በሚያደርግበት ጊዜ ከ person ውስጥ ያሉትን field ኦች ማለትም name፣ salary ን፣ age፣ እንጃ እንዴት እንደሆነ private method በ60 ምናምነኛው tutorial inherit ይደረጋል ብያችሁ ነበር። Private method ኦች inherit አይደረጉም፣ ነገር ግን መጠቀም እንችላለን ማለት ነው። ከ person ያሉትን እንዴት አድርገን በ set method ኦች እንትን value ዋቸውን change ማድረግ እንችላለን። በ get method ደግሞ access ማድረግ እንችላለን። ብቻ ዞሮ ዞሮ የ instructor ኡ ያደረጋቸው ለዛ ነው እንጂ እንዳየሁት ከሆነ ጎግል ላይ Stack Overflow ላይ የተመለሰው መልስ እንትኖች private የሆኑ እነዚህ private መሆን አለባቸው ግዴታ ነው። Name፣ salary፣ age ምናምን እነሱ ምን መሆን አይችሉም፣ inherit መደረግ አይችሉም። ነገር ግን እዚህ ጋር ጽፏችኋል። እንግዲህ ምክንያት ካላችሁ inherit ይደረጋሉ ብላችሁ የምታስቡ ካላችሁ inherit ቢደረጉም ስለ modify አናደርጋቸውም እኮ፣ የግድ method ያስፈልገናል፣ public የሆነ method ማለት ነው። ግን inherit ይደረጋሉ አይደረገው የሚለው ማወቅ ግዴታ ስለሆነ እኔ ጎግል እንደሚለው ነው የምል፣ እናንተ ደግሞ የምትሉትን ትነግሩኛላችሁ comment ላይ። አሁን ወደ ስራችን እንሄዳለን። እዚህ ጋር አዲስ ፕሮጀክት እንፈጥራለን። New project መፍጠር ነበረብኝ፣ ረስቼው ነው። 6 የሚል 16 ማን ነው 90 ምናምን ገብቻለሁ መሰለኝ፣ 91 ላይ ነኝ። ስለዚህ file new ብዬ ፕሮጀክት 92 የሚል ንፍጠር፣ 92 የሚል ፕሮጀክት ንፍጠር። ከዛ new window፣ እዚህ ላይ ምን እናደርጋለን መሰላችሁ? Instructor የሚል class እንፈጥራለን። Instructor፣ ከዛ ከዚህ ውስጥ ነው የምናደርገው እንጂ በአዲስ ፋይል አይደለም person class ን የምናስገባ ማለት ነው። እዚህ ጋር class person የሚል እንፈጥራለን በተመሳሳይ። እሺ፣ ከዛ ከፈጠርን በኋላ ይሄኛው ማንን extend እንዲያደርግ እናደርጋለን? Persons ን፣ person ማለት ይቅርታ፣ persons አይባልም መሰለኝ፣ persons ይባላል፣ people ነው የሚባል plural ኡ persons የሚባልበት ብሪቲሽ ምናምን ብቻ እኔ እንጃ እርግጠኛ አይደለሁም። ለማንኛውም main method ያስፈልገናል። ስለዚህ እዚህ ጋር main method እንውሰድ ከዚች control plus C ብለን ከዛ እዚህ ጋር control plus እንደዚህ አድርገን V እንበልና እንደዚህ እናድርግ። ከዛ እዚህ ጋር person ላይ private የሆኑ፣ private ማለትም ሌላ class ላይ access መደረግ አይችሉም በ public method ካልሆነ በስተቀር directly access ማድረግ አይቻልም። እነዚህ እንትኖች int የሆነ age አለ። ከዛ ደግሞ ሌላ private የሆነ private string ብለን ከዛ name አለ። እሺ፣ እዚህ ጋር space በጣም የበዛ መሰለኝ። ከዛ ደግሞ private ብለን private ከዛ float እናደርገው ደሞዝ ስለሆነ salary አለ ማለት ነው። Salary ሲጻፍ እንዴት ነው እንደዚህ። ከዛ ለእነዚህ getter እና setter ያው ራሱ IntelliJ ነው የሚሰራልን፣ መጨነቅ አይጠበቅብንም። Generate ብለን getter setter ቢቀድም ደስ ይለኛል። ስለዚህ አስቀድመዋለሁ። ቅድም ተሳስቼ ነበር ለራሴ ስሰራ። Generate setter ብዬ ከዛ እንደዚህ እንደዚህ ላድርግ፣ ሶስቱን መረጥኩ። ከዛ በተመሳሳይ getter ንም እንደዚሁ generate እናደርጋለን ማለት ነው። Getter እንደዚህ እንደዚህ እንደዚህ። በጣም ጥሩ። ይህን ከሰራን ከዚህ አንድ method አለው የራሱ instructor ማለት ነው። እሱ ምን ይባላል? Private string እናድርገው data type ኡን። ከዛ academic የሚለውን ነገር ያወቅኩት መምህራችን የሆነልሽ አንተ academic ላይ ብቻ ነው ጎበዝ ምናምን ስትለው ያን ያወቅኩት እንጂ ከዛ በፊት አላውቀውም ነበር። Academic rank የሚባል አለ እዚህ ጋር ፈጠርን። ከዛ ሁለት method ኦች ያስፈልጉናል ከ user ኡ መቀበላችን ስለማይቀር public static እናርጋቸው object ሳንፈጥር መጥራት እንዲችል void እናርጋቸው። አንደኛው insert ነው፣ ሁለተኛው ደግሞ እንትን ነው ምንድን ነው የሚባል insert እና ከዛ display። ስለዚህ እዚህ ጋር control plus C እንበልና control plus V እዚህ ጋር display እንበል display ሁለት method ኦችን ፈጠርን። እዚህ ጋር ሌላ የሚያስፈልገኝ ትዝ የሚለኝ ነገር እዚህ ጋር እንትን scanner ያስፈልገኛል። ትዝ የሚለኝ scanner s እኩል ይሆናል new scanner new scanner። እዚህ ጋር system ማለት አለብኝ system ከዛ ሁለት እንደዚህ እንልና እና ከዛ system ሲጻፍ እንደዚህ አይደለም፣ አስተካክላለሁ። ከዛችን alt enter እነካለን፣ alt enter እነካለን። ከዛ scanner Java util import አድርግልኝ አልኩት። እዚህ ጋር እንደምታዩት import አድርገልኝ ማለት ነው። ስለዚህ አሁን እዚህ ጋር scanner ትዝ ብሎኛል። እዚህ ጋር ደግሞ ምን አደርጋለሁ? ሁለቱ እንደምጠራቸው ትዝ ይለኛል። Insert እንዲሁም ደግሞ ማን ነበር ስሙ display ን እጠራለሁ። መጀመሪያ ከ user ኡ እቀበላለሁ። ከዛ ደግሞ display አደርጋለሁ። ለ instructor ደግሞ object መፍጠር አለብኝ። I እኩል ይሆናል። ይሄ ለአንድ ነው፣ ለ n object አይደለም። ለ n object ደግሞ በሚቀጥለው tutorial እንሰራዋለን ማለት ነው። ከዛ እዚህ ጋር i ን በውስጥ እናሳልፋታለን ማለት ነው። በዚህም በዚህም እናሳልፋታለን። አሳለፍ። እዚህ ጋር ግን መቀበል instructor ማለት አለብን እንዲያውቀው ማለት ነው። ከዛ በተመሳሳይ ለዚህም እንደዚህ ማድረግ አለብን፣ i ማለት አለብን። አሁን እዚህ ጋር ከፍ የምናደርግበት ጊዜ ቀዩ ይጠፋል ማለት ነው። ከዛ እዚህ ጋር ሆነን መቀበል አለብን ከ user ኡ ማለት ነው። እንግዲህ pass by reference በእንትን አይቻልም፣ በ array ይቻላል። አሁን ይሄ array of objects አሃ ብቻ በ object ተቻለ፣ በእንትን ግን አይቻልም። በምር የሚባል በ variable ኦች አይቻልም። በ object ኦች ግን በ array of objects ም በ object ኦች ይቻላል pass by reference። ያህን የምናውቀው አሁን ከ insert ያስገባ ነው እዚህ ጋር ለውጥ እንዳመጣ እናያለን። በ display ለማድረግ በምንሞክርበት ጊዜ መሰለኝ፣ እርግጠኛ አይደለሁም ግን ተወዛገብኩ። እኔም እዚህ ጋር name እንበልና እንቀበል ከ user ኡ NAME፣ ከዛ እንደዚህ እናድርግ። ከዛ name አስገባ እያልኩት ነው user። እዚህ ጋር ክፍተት ማድረግ እናስፈልገኝ ምክንያቱም new line ስለሆነ ብዬ ነው። ከዛ object ኡን አሳልፌ ያህል ከዛ set method እንጠቀማለሁ። Set name እላለሁ። ከዛ በዚህ ውስጥ ደግሞ s dot ብዬ next line እንጠቀማለሁ ማለት ነው። Next line የት ጋር ነው ያለሽ? እዚህ ጋር ናት። እጠቀማለሁ በ space መቀበል ስለምፈልግ ማለት ነው። Space ኡን ልክ እንደ end character እንዳይቆጠርልኝ ኢንተርን በመነካበት ጊዜ ነው እንደ new line እንዲቆጥረው የምፈልግ ማለት ነው። S dot next ካልኩት ግን space ልክ delimiter ናት ማለት ነው። Delimiter ማለት ልክ semicolon አሁን delimiter ይባላል የ statement ልክ እንደዛ መሰለኝ። እሱም እርግጠኛ አይደለም፣ ብቻ ግን ማብቂያው ብለን እንያዘው። ከዛችን ከሰራን copy paste ማድረግ ነው የሚጠበቅብን። Control plus V፣ control plus V። እዚህ ጋር ይሄኛውን መቀበል አይጠበቅብንም። ምን እናደርገዋለን መሰላችሁ? እዚህ ጋር ይሄንን value እንስጠው። እዚህ ጋር ዝም ብለን master የሆነ instructor PhD ም ሊሆን ይችላል፣ ግን ያው ዞሮ ዞሮ float ውስጥ integer ስለሚገባ PhD ውን master ብንለው ግን ማጣጣል ነው። በእርግጥ ቢሆንም በቃ ብለነዋል። እዚህ ጋር name ተቀበልን፣ ከዛ age ተቀበልን። ስለዚህ age ለመቀበል እቺ ወደ መቀየር አለባት። Next age መሆን ማነው next int መሆን አለባት integer ስለምንቀበል። እዚህ ጋር ደግሞ age መሆን አለበት ማለት ነው። ለዛ ነው ቀይ ያደረገው። አሁን ቀዩ ይጠፋል። እዚህ ጋር ደግሞ name ሳይሆን እዚህ ጋር salary ነው መሆን ያለበት። ከዛ እዚህ ጋር ደግሞ set salary እንጠቀምና እንትን እናደርጋለን ማለት ነው። Salary ደግሞ float ስለሆነ next line ሳይሆን next float ይሆናል ማለት ነው። Float ከዛ ተቀበል display ማድረግ ነው የሚጠበቅብን። Display ለማድረግ ደግሞ በተመሳሳይ sout እንላለን። Sout በ small ነው መሆን ያለበት። ዳግም አረ ዳግም እሺ ቆይ SO ብዬም እኮ enter ብሎ sout ያደርግልኛል። ከዛ እዚህ ጋር name እላለሁ። ከዛ አሁን ደግሞ get method ነው የምጠቀም። እዚህ ጋር get method እጠቀምና ከዛ በኋላ እንትን እላለሁ ማለት ነው፣ display ያደርጋለሁ በ getter አገኘዋለሁ ማለት ነው። ስለዚህ i dot get name እላለሁ ማለት ነው። ከዛ እዚህ ጋር አብሬ attach ባደረገው ጥሩ ነበር። Control plus X ሲደመር ብዬ ከዛ እንደዚህ አድርጌ እንደዚህ አድርገውና ስሙን አገኛለሁ ወደዚህ። እሺ ለሌሎችም እንደዚሁ እንሰራለን ማለት ነው። Control plus C፣ control plus V፣ control plus V፣ control plus V። Name ን አገኘን። ደግሞ ኤጅን ማግኘት ፈለግ። ስለዚህችን ወደ get ሰዓታችን አልቋል እያለ ነው። እኛም ልንጨርስ ነው። እዚህ ጋር ወደ ኤጅን ቀየራት፣ ችን ወደ ኤጅን ቀየራት ማለት ነው። ከዛ እዚህ ጋር salary እናድርግ። Salary ጻፍ እንደዚህ አይደለም ዳግም። ከዛ እዚህ ጋር get salary እንላለን፣ ግን size ኡ ሰፋ። እንደዚህ እናድርገው። ከዛ እዚህ ጋር salary እንበል። ሌላ ደግሞ get academic rank ሳይሆን ምንል academic rank ብለን academic ጻፍ ነው academic እንትን ላይ search አድርጌት ነው እንጂ አላውቀውም። Rank search አድርጌት ሳይሆን dictionary ላይ Word ወይ ብቻ ያለቻችሁ እቺ ምርጥ ናት። እሺ ከዛ get academic rank ሳይሆን የምትሉት አሁን ምክንያቱም እዚሁ class ላይ ስላለ ያለ getter access ማድረግ ስለምችል፣ ብቻ ግን object ያስፈልገኛል። ምክንያቱም ምን method እንትን ምን field ስለሆነ፣ non static field ስለሆነ፣ instance field ስለሆነ፣ static field ላይ ሆኜ ያለ instance access ማድረግ ስለማልችል ማለት ነው። Rank ስጽፍ እንደዚህ አይደለም ዳግ። እሺ፣ በአጠቃላይ የሰራ ነው ይህን ይመስላል። ላሳያችሁ። አጠቃላይ የሰራ ነው ይህን ይመስላል። ስህተት እንደሌለን ተስፋ አደርጋለሁ። ግን ያለን ያለን እየመሰለኝ ነው ብዙ ስለሆነ፣ ያው ለእኔ ብዙ ነው ይሄ፣ ለእናንተ ብዙ ሊሆን ይችላል። እሺ ቆይ እንደገና ከላይ ወደታች ላሳያችሁ። ይህን ይመስላል። ድምፅ ትንሽ ዘግቶኛል ጉንፋኑ። አሁን execute በማድረግበት ጊዜ ስም እንዳስገባ፣ age እና salary እንዳስገባ ይጠይቀኛል። ከዛ ደግሞ ስሙን፣ age ኡን፣ salary ውን እንዲሁም ደግሞ academic rank ኡን ዝም ብዬ ስለሰጠሁት እሱንም display ያደርጋል ብዬ ተስፋ አደርጋለሁ። ትክክል ከሆን ትክክል እንደሆነም ተስፋ አደርጋለሁ። አዎ ትክክል ነን፣ ተመስገን። እስካሁን ድረስ ትክክል ነን። እንግዲህ run time error ከሌለን compilation time error የለንም። ከዛ ዳግማዊ ላለው ያው ራሴን እንግዲህ master እያደረኩ ነው። Okay፣ ያው ማድረግ አልነበረብኝም፣ ግን ችግር የለውም፣ እግዚአብሔር ከፈቀደ ሊሆን ስለሚችል። እዚህ ጋር 30,000፣ ከዛ እዚህ ጋር ዳግማዊ አባተ 30,000 አሳንሼዋለሁ ወይስ አብዝቼዋለሁ? እሱንም comment ላይ ጻፉልኝ። Master instructor academic rank display አድርግልኝ። ይሄ ለ n object፣ n object እንዲቀበልና ለ n object display እንዲያደርግ፣ በአንድ ሰው ብቻ መሆን የለበትም። ያህንን እንሰራለን በሚቀጥለው። ስላዳመጣችሁን ከልብ ነው የማመሰግን። ቪዲዮን ከወዳችሁ like እና share አድርጉት። Subscribe ማድረጉ እንዳትረሱ። Subscribe ካደረጋችሁ በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።